በዚህ ቪዲዮ ታላቁ የኢትዮጵያ ህዳሴ ግድብ ዓለማችን ላይና በአፍሪካ ካሉ ግድቦች ጋር በተለያዩ መስፈርቶች ሲነጻጸር ስንተኛ ደረጃ ላይ ይገኛል፣ የግድቡ structure እና የሚፈጠረው ሐይቅ ቁጥራዊ መረጃዎችና የህዳሴ ሐይቅ ኢትዮጵያ ውስጥ ከሚገኙ የተፈጥሮ ሐይቆች ጋር ያለው ንጽጽር በአጭሩ የሚዳሰስ። ታላቁ የኢትዮጵያ ህዳሴ ግድብ ከዓለማችን ረጅሙ በሆነው በአባይ ግድብ ላይ ከ2004 ዓ.ም ጀምሮ በቤንሻንጉል ጉሙዝ ክልል በመገንባት ላይ ይገኛል። በ2014 ዓ.ም ያመነጫል ተብሎ ከታሰበው 300 ሜጋዋት ኃይል ውስጥ የካቲት ወር መጀመሪያ ላይ 150 ሜጋዋት ማመንጨት ጀምሯል። እየተገነባበት ያለው ዓላማም አሁን ላይ በኢትዮጵያ ላይ ያለውን 44% የኤሌክትሪክ ስርጭት 90% ለማድረስ ነው። በተጨማሪም ግድቡ ሲያልቅ ለአሳ እርባታ፣ ለውሃ መጓጓዣ እና ለቱሪዝም መዳረሻነት ያገለግላል። የግድቡ ሙሉ ወጪ 5 ቢሊዮን የአሜሪካ ዶላር ወይንም 225 ቢሊዮን የኢትዮጵያ ብር የሚፈጅ ሲሆን ሙሉ ወጪውም በኢትዮጵያውያን የሚሸፈን ይሆናል። ግድቡን የሚሰራው ዋናው ኮንትራክተርም ግልገል ጊቤ 2ን፣ ግልገል ጊቤ 3ን እና የጣና በለስ ግድብን የሰራው ሳሊኒ ነው። ኢንጂነር ስመኘው በቀለ እስካረፈበት ዕለት ድረስ የግድቡ project manager ሆኖ ያገለገለ ሲሆን ከዚያ በኋላ ክፍሌ ሆራ ቦታውን ተረክቦ በማገልገል ላይ ይገኛል። ፕሮጀክቱ ሲጠናቀቅ የዋናው ግድብ structure ይዘት 10 ሚሊዮን ኪዩቢክ ሜትር ኮንክሪት ሲሆን 1.8 ኪሎ ሜትር ርዝመትና 145 ሜትር ከፍታ ይኖረዋል። አቃፊ ግድቡ ደግሞ 15 ሚሊዮን ኪዩቢክ ሜትር ይዘት፣ 5.2 ኪሎ ሜትር ርዝመትና 50 ሜትር ቁመት ይኖረዋል። ግድቡ ሲጠናቀቅ የማመንጨት አቅሙ 6450 ሜጋዋት ሲሆን ዓመታዊ አማካይ የማመንጨት አቅሙም 15759 gigawatt hour ይሆናል። ይህም በማመንጨት አቅሙ የዓለማችን 10ኛ ትልቁ፣ በአፍሪካ ደግሞ አንደኛ ትልቁ ግድብ ያደርገዋል። በማመንጨት አቅሙ ከአፍሪካ ሁለተኛ ትልቁ እና ከዓለማችን 64ኛ የሆነው በአባይ ወንዝ ላይ የተሰራው የግብፁ አስዋን ግድብ ሲሆን የማመንጨት አቅሙም 2100 ሜጋዋት ነው። ግድቡ በሚይዘው ውሃ የሚፈጠረው ሰው ሰራሽ ሐይቅ ይዘቱ 74 ቢሊዮን ኪዩቢክ ሜትር ሲሆን ይህም ዓለማችን ላይ ካሉ ግድቦች በሚይዘው ውሃ መጠን ሰባተኛ ትልቁና ከአፍሪካ ደግሞ አራተኛ ትልቁ ያደርገዋል። በተጨማሪም ሐይቁ 1874 ስኩዌር ኪሎ ሜትር ስፋትና በረጅሙ ጎኑ 246 ኪሎ ሜትር ርዝመት ይኖረዋል። ከዓለምና ከአፍሪካ ትልቁ ሰው ሰራሽ ሐይቅ በዛምቢያና በዚምባብዌ መካከል የሚገኘው ካሪባ ሐይቅ ሲሆን የተፈጠረውም በካሪባ ግድብ አማካኝነት ነው። የካሪባ ግድብ የሚይዘው የውሃ መጠን 180.6 ቢሊዮን ኪዩቢክ ሜትር ሲሆን የ5580 ስኩዌር ኪሎ ሜትር ስፋትና በረጅሙ ጎኑ ደግሞ 223 ኪሎ ሜትር ርዝመት አለው። ከአፍሪካ ሁለተኛ ትልቁ ሰው ሰራሽ ሐይቅ የጋናው ቮልታ ሐይቅ ሲሆን የተፈጠረውም በአኮሶምቦ ግድብ አማካኝነት ነው። ቮልታ ሐይቅ የሚይዘው የውሃ መጠን 148 ቢሊዮን ኪዩቢክ ሜትር ሲሆን ስፋቱ ደግሞ 8502 ስኩዌር ኪሎ ሜትር ነው። ከአፍሪካ ሶስተኛ ትልቁ ሰው ሰራሽ ሐይቅ የግብፁ ናስር ሐይቅ ሲሆን የተፈጠረውም በአስዋን ግድብ አማካኝነት ነው። ናስር ሐይቅ የሚይዘው የውሃ መጠን 132 ቢሊዮን ኪዩቢክ ሜትር ሲሆን የ5250 ስኩዌር ኪሎ ሜትር ስፋትና በረጅሙ ጎኑ ደግሞ 550 ኪሎ ሜትር ርዝመት አለው። የህዳሴ ሐይቅ ከሌሎች ሐይቆች ጋር ያለው ንጽጽር፦ ሐይቁ የሚይዘው የውሃ መጠን ከጣና ሐይቅ ጋር ሲነጻጸር ከ2 እስከ 3 እጥፍ ሲሆን ስፋቱ ግን የጣና ሐይቅን ግማሽ ነው። የጣና ሐይቅ ከ3000 እስከ 3500 ስኩዌር ኪሎ ሜትር የሚሆን ስፋት አለው። በህዳሴ ሐይቅ ላይ በዓመት 7000 ቶን የሚሆን አሳ ይገኛል ተብሎ ይጠበቃል። ይህም ጣና ሐይቅ ላይ ከሚገኘው የሚበልጥ ነው። ከሌሎች ሐይቆች ጋር በምናነጻጽርበት ጊዜ ደግሞ የዝዋይ ሐይቅ ስፋት 440 ስኩዌር ኪሎ ሜትር፣ የላንጋኖ ሐይቅ ስፋት 230 ስኩዌር ኪሎ ሜትር፣ የሻላ ሐይቅ ስፋት 329 ስኩዌር ኪሎ ሜትር እና የአብያታ ሐይቅ ስፋት ደግሞ 205 ስኩዌር ኪሎ ሜትር ሲሆን የህዳሴ ሐይቅ የዝዋይ ሐይቅን አራት እጥፍ ያክላል። በተጨማሪም ዝዋይ፣ ላንጋኖ፣ ሻላና አብያታ አንድ ላይ ተደምረው የህዳሴን ሐይቅ 2/3 ያህላሉ። ከዝዋይ ሐይቅ ላይ በዓመት 2454 ቶን አሳ ይገኛል። ይህም ከህዳሴ ላይ የሚገኘውን 1/3 ያህላል ማለት ነው። በህዳሴ ግድብ ላይ ያዘጋጀሁላችሁ ጠቅላላ መረጃ ይህን ይመስላል። ቪዲዮውን ከወደዳችሁት like አድርጉ። በቀጣይ የምለቃቸው ቪዲዮዎች እንዳያመልጧችሁ subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቻው።